ባለፈው ሳምንት በእኛ ድራማ።
ዛሬ ትምህርት ቤት መሄዱ ይቅርብሽ ይሆን እንዴ? ደህና ነኝ እማዬ፣ እሄዳለሁ። በኋላ ደግሞ ከጓደኞቹ ጋር የዘፈን ልምምድ አለብኝ።
ሳራ፣ ይሄ ሙዚቃ የምትይው ነገር መቆም አለበት።
ወይኔ፣ የቆዳ ንግድ ኤግዚቢሽን እዚህ ከተማ ውስጥ ሊደረግ ነው። ደስ አይልም?
ወይኔ፣ በአሁኑ ዓመት ማን ዘፋኝ ይመጣ ይሆን
እንዴ? Teacher አየለ።
አባትሽ እናንተ ትምህርት ቤት ማስተማር መጀመሬን አልነገሩሽም እንዴ? ዛሬ ስራ ጀምራለሁ።
ወይዘሮ አሰለፈች፣ እሙዬ ድጋሚ ተጎድታ እዚህ ላያት አልፈልግም። ምን ማለቴ እንደሆነ ገብቶታል አይደል?
አዎ ዶክተር።
በዚህ አጋጣሚ ለጥቂት ወራት አዲስ አበባ ለስልጠና እንደምሄድ ላሳውቃችሁ እፈልጋለሁ። እስክመለስ በእኔ ቦታ መምህር ሽብሩ ዳይሬክተር ሆኖ ትምህርት ቤቱን ያስተዳድራል።
በጣም ጎበዝ ልጅ ነሽ ሳራ። የፍቅር ጓደኛ አለሽ እንዴ?
Teacher አየለ፣ እየመሸብኝ ነው፣ ወደ ቤት ልሂድ።
ገና ሳትመጪ ልትሄጂ? በቃ እንዳውም ተወስኗል፣ ትቆያለሽ።
የኛ።
ሳራ።
አቤት አባዬ።
ከአየለ ጋር ጥናትሽ ጥሩ እየሄደ መሆኑን ሰምቻለሁ።
አዎ አባዬ፣ ጥሩ ነው።
የተማሪዎች ደብተር ማረም አሁንም እየረዳሽው ነው?
ካለፈው ሳምንት ወዲህ አልረዳሁትም።
ለምን?
በዚህ ሳምንት ብዙ የቤት ስራ ነበረብኝ። ማረሙ ደግሞ ብዙ ጊዜ ይፈጃል።
ጊዜሽን በደንብ አቅደሽ ከተጠቀምሽ ማረም አያቅትሽም። አየለ ማረሙ ለትምህርትሽ እንደሚረዳሽ ነግሮኛል።
ጋሽ ፍቃዱ፣ ይኸው ምሳቃው እንኩ።
ቁጭ አድርጊው ዙሪያሽ። ከአየለ ጋር ዛሬ ማታ እንገናኛለን። ጊዜሽን አመቻችተሽ ማረሙን እንደምትረጂው ነግረዋለሁ። እሺ?
ግን አባዬ። እሺ በቃ።
እሙዬ፣ ቁርስ እኮ ደርሷል። ምን እየሰራሽ ነው?
እየመጣሁ ነውማ። እያጠናሁ እኮ ነበር። ዛሬ የ teacher አየለ ፈተና አለብን።
ይሄን ጥናት ተያይዘሽዋል።
በጣም የምወደው ትምህርት ስለሆነ ጥሩ ውጤት ማምጣት እፈልጋለሁ።
ጎበዝ እኮ ነሽ የኔ ልጅ።
እማዬ፣ ከተማችን ውስጥ እኮ የንግድ ኤግዚቢሽን ሊዘጋጅ ነው። ማን ዘፋኝ እንደሚኖር ለማየት እንዴት እንደጓጓ ጠይቂኝ።
እውነት ለመናገር ባለፈው የተደረገ ጊዜም ለሙዚቃ ዝግጅቱ ነበር የጓጓሽ።
በፍቅር መካከል ስኬቴን እያየው ብወድቅ የሚያነሳኝ ሰው አለኝ ይላለው። እስኪ እንደጋገፍ ፍቅር ያምርብናል። ተባብረው ያበጁት መች ቀላል ይሆናል። ከአንድ ብርቱ ሁለት መድኃኒቱ ሲሆን ያምራል እንዲህ ነው ውበቱ። ያውሏችን ሳቅና ጨዋታ በልባችን አለው ልዩ ቦታ።
እሰይ የኔ ልጅ፣ ወርቅ የሆነ ድምፅ እኮ ነው ያለሽ። ቀሚስሽ ደግሞ ምንድን ነው የሆነው?
የኔን ቀሚስ መሲ አክስቴ ጋር ልታደርስ ስትሄድ ተሳስታ ይዛ ሳትሄድ አትቀርም። ብፈልግ ብፈልግ አጣሁት። ይህ እሷ ቀሚስ ነው።
እንግዲያው አሁኑኑ ለሙሉ እንደውልላታለን እንጂ እንደዚህ ያለ ጠባቃ ቀሚስማ ለብሰሽ ትምህርት ቤት አትሄጂም።
ውይ እማዬ፣ ደውዬ ነበር እኮ፣ ግን መሰረት ትምህርት ቤት ሄዳለች አለችኝ።
ወይ ጉድ! እስቲ ትንሽ ወደ ታች ጎትችው።
እሺ እማ፣ ከዚህ በላይ መርዘም አይችልም።
መቼም ከቅድሙ ይሻላል።
ጥብቅ አድርጎ ነው የያዘኝ።
እንግዲህ ምን ይደረግ። በይ ብቻ ለዛሬ ለብሰሽው ሂጂ። አሁን ቁጭ በይና ቁርስሽን ብይ።
እሺ እማዬ።
ቤቱ እንዲህ ጭር ሲል ደስ አይለኝም።
አይዞሽ እማዬ፣ መሲ ከትምህርት ቤት ስትመጣ በኋላ ቤቱን አንድ ላይ ሞቅ ነው የምናደርገው። እሺ።
እንደዛ ማለት እኮ አይደለም።
እና ምን ማለትሽ ነው?
አሁን አይንሽን በደንብ ተሽሎሽ የለ?
አዎ ተሽሎኛል።
እንግዲያው አባትሽ ይመለስ።
ለምን እማዬ?
የቤቱ አባወራ አይደለ እንዴ?
እና እማዬ እንድንሰቃይ ነው የምትፈልጊው?
እኛ ስናናድደው እኮ ነው እንደዛ የሚያደርገው። በአሁኑ ተመልሶ ሲመጣ እንዳይናደድ በደንብ ከጣርን ምንም አይፈጠርም።
እማ እኛ ምንም ብናደርግ ምንም እሱ መቼም አይቀየርም።
እንደዚህ አይነት ጠማማ አስተሳሰብ ደግሞ ከየት ነው ያመጣሽው?
እውነቴን እኮ ነው እማ፣ ችግሩ ያለው ከኛ ሳይሆን ከራሱ ባህሪ ነው።
እሙዬ ስለ አባትሽ እንደዚህ ስታወሪ መስማት አልፈልግም።
ሁሌ አንቺ ጥፋቱን የምትሸፍኝለት ከሆነ እማ ምንም አይቀየርም እሱ።
እንግዲህ ዝም በይ። ቤሳቤስቲ የለ። አባታችሁ ካልመጣ እኔ ምን ላበላችሁ ነው? ወይ ስራ የለኝ ወይ ያጠራቀምኩት ጥሪት።
እማ ገንዘብ ከሆነ ችግሩ እንበደራለን። ሜላትን ብጠይቃት ታበድረኛለች። አባቷ እኮ ስለኛ ያውቃሉ።
ምን አልሽ? ያለን ውርደት ሳይበቃን ደግሞ ተመጽዋች ተብለን የባሰ ውርደት ውስጥ ልንገባ ነው። አሁን አባትሽ ባለመኖሩ እንኳን የስንት ሰው አፍ ውስጥ ነው የገባ ነው። ገበያ ስሄድ ሰው እንዴት እንደሚጠቋቆምብኝ እኮ አታውቂም።
ሰው ስለሚለው ምን ጨነቀሽ? ቆይ የፈለጉትን ይበሉ። አባዬ ተመልሶ እንደ በፊታችን እየተሳቀቀን ከምንኖር እነሱ ያወሩ፣ እኛ በሰላም ብንኖር ይሻላል።
በቃ አሁን ዝም በይ።
እውነት ነው እኮ እምልሽ እማዬ፣ አባዬ ተመልሶ ከመጣ እኔ ከዚህ ቤት ጥዬልሽ ነው የምጠፋው።
የማይመስል ነገር አታውሪ። ጠፍተሽ የት ልትሄጂ ነው? ምንስ ልትበይ ነው? ከፋም ለማም ያለንሽ እኛ ቤተሰቦችሽ ነን። ዛሬ ሽማግሌዎቹ ጋር ሄጄ ይሁን የሚሉኝ ከሆነ ጋሻው እንዲመለስ እልክበታለሁ።
እንዴት ናችሁ?
እንዴት ነሽ ለምለም?
ለምለም፣ እኔ አላምንም። ዛሬም በጊዜ ደረሽ። እንዴት ነው ሰሞኑን የድሮዋ ለምለም የት ሄደች?
ደህና አደርሽ ማለት አይቀድምም ሜላት።
እናንተ የኤግዚቢሽኑ መምጣት ከተማችሁን አዲስ አበባ አዲስ አበባ ሊያሸትትላችሁ ነው አይደል?
እኔ ግን መሄድ የሚፈቀድልኝ አይመስለኝም።
ከእናትሽም ጋር ቢሆን እርግጠኛ ነኝ እሳቸው ይሄዳሉ።
ምናልባት። ለምለም ግን እናትሽ እንዴት ናቸው?
እባክሽ ሳሪ፣ ማታ ኃይለኛ ሳል ይዟት ስጨነቅ ነው ያደርኩት። ጠዋት ላይ ግን ድጋሚ በራሷ መቀመጥ ቻለች። ቶሎ አዲስ አበባ ሄዳ መታከም አለባት። አባዬ ማሳከሚያ ገንዘቡን 6 ወር በማይሞላ ጊዜ ውስጥ እናገኛለን ብሎ ያስባል።
ወይኔ በእናትሽ በቀን ናቸው።
ደህና አደራችሁ።
እንዴት ነሽ
Hi እሙዬ?
እሙዬ ለዛሬ ፈተና ተዘጋጀሽ?
አዎ፣ ግን እማዬ አባቴ ወደ ቤት እንዲመለስ ልታደርግ ነው እባክሽ። አሁን ሀሳቤ ሁሉ አባዬ ተመልሶ ሲመጣ እንዴት እንደምንሆን ነው።
ማን ያውቃል እሙ፣ ተሻሽለው ይመጡ ይሆናል።
ወይ ሳርዬ፣ ምንም ለውጥ አይኖርም ባክሽ። ደህና ውጤት እየተሻሻለ ነበር። ቤት ውስጥ ይህን ሁሉ ጭንቀት እያለብኝ እንዴት መማር እችላለሁ? ወይ አንድ ፊቱን ትምህርቱን ብተው ነው የሚሻለው።
ይሄማ የማይሆን ነገር ነው።
ሌላ ቢቀር እኛን ሁሌ ታገኝን የለ።
እኛ ደግሞ ሁልጊዜ ያለንልሽ።
አውቃለሁ ለሊ።
ተማሪዎች።
ቆይ ቆይ ቆይ፣ በኋላ እናወራለን።
አጥር ላይ መገተር እኔ ዳይሬክተር ሆኜ የሚፈቀድ አይደለም። እሙዬ።
አቤት።
ይህን ቀሚስ ብለሽ ነው ለብሰሽ የመጣሽው?
እህቴ ተሳስታ የኔን ለብሳ ሄዳ ነው። ይሄ የእሷ ቀሚስ ነው።
ቅያሬ የለሽም?
የለኝም teacher።
አሁን teacher አይደለሁም፣ ዳይሬክተር ሽብሩ ነኝ።
እሺ ይቅርታ ዳይሬክተር ሽብሩ።
ማንተጋፍቶትና በቀለ ወደዚህ ነው።
አቤት teacher ሽብሩ።
ስንቴ ልንገራችሁ፣ teacher አይደለም ዳይሬክተር፣ ዳይሬክተር ሽብሩ።
እሺ ዳይሬክተር ሽብሩ።
ሁለታችሁንም አለቃ አድርጌ ሾሜያችኋል።
እሺ።
ከነገ ጀምሮ ተማሪዎች ዩኒፎርማቸውን በትክክል ለብሰው እንደሚመጡ ታረጋግጣላችሁ።
እሺ።
አያችሁት? ለምሳሌ እሙዬ እንዳደረገችው አይነት ቀሚስ ለብሶ የሚመጣ ተማሪ አይገባም።
እሺ።
እሺ teacher ሽብሩ፣ ማለቴ ዳይሬክተር ሽብሩ።
አሁን ከክፍል አታርፍዱ፣ ቶሎ ሂዱ።
እሺ ዳይሬክተር ሽብሩ።
ዳይሬክተር ሽብሩ።
ከዛሬ ወዲህ እያንዳንድሽ የምንልሽን ማድረግ ይኖርብሻል።
ኧረ እባክህ።
ሲያምር ይቅር። እሺ።
አለበለዚያ ለዳይሬክተር ሽብሩ ነው የምናገረው። አሽሙዬ ነገ በስነ ስርዓት ዩኒፎርም ለብሰሽ ብትመጪ ይሻልሻል።
በቀለ፣ ዛሬ ለአንተ ተልካሻ ወሬ ትዕግስት የለኝም። እሺ ማንቲ፣ አንዳንድ ጊዜ እዚህ ልጅ አፍ ማዘጋት አትችልም?
ብችል እንዴት ደስ ባለኝ። ጸጥታውንና ሰላሙን አስቢ።
እሙዬ ምን እያደረግሽ እንደሆነ ገብቶኛል። ከጓደኛዬ ጋር ልታጣይኝ ነው አይደል? አያት ማንቲ።
እሙዬ ምንድን ነው የሚሰማኝ? የሆነ የቢምቢ ድምፅ።
አንተ ማንቲ፣
አሁንም ተደገመ። ሰማሽ?
በአንተ ቤት ቀልድ ደሞታል።
ይሄን ቢምቢ ጨፍልቄ ልገለው።
አንተ ከኔ ጋር መጣላት አምሮሃል መሰለኝ። ብዙ ተሳፍተህ
እንዴ!
እንግዲህ ልቀቀው።
ይቅርታ ጠይቀኝና ሲጥ ነው የማደርግህ።
በቀለ አንገቱን ልቀቀው እንጂ።
ይቅርታ እስከሚጠይቀኝ አለቀውም።
እሺ ያው ይቅርታ። በቀለ ደግሞ አንዳንዴ ታበዛዋለሽ።
ሄይ ጀለሶች፣ እንዴ ታንኮ ያየሁት ማንቲ ነው እንዴ?
አዎ፣ ከእኔ ጋር ሲሳፈጥ ዋጋውን አገኘ። አንቺም ከተሳፈጥሽኝ አይቀርልሽ።
ይቅርታ ትጠይቃለህ አትጠይቅም?
ልቀቂው፣ እኔ ይቅርታ አልፈልግም።
እርግጠኛ ነህ ማንቲ?
አይ በቃ።
ደህና አድርጌ ልጨምቀው ነው።
ዛሬ አለቀሽም።
በቀለ ሚሚን ጫፏ እንዳነካት።
ማንቲ ያዘ ያዘ። ኧረ ችግር የለውም፣ እኔ ራሴ በቀዋለሁ።
ሁለተኛ ቢለመድሽ እገልሻለሁ። ደግሞ የምረሳልሽ እንዳይመስልሽ። ማንቲ እባክህ።
ሳምንቱ ሙሉ እንደዚህ የሚያዝናናኝ ነገር አልነበረ። ደግ አደረግሽው።
እኔ የምላችሁ አንድ ልነግራችሁ የምፈልገው ነገር አለ።
ምንድን ነው?
ይሄ teacher አየለ አንዳንዴ ደስ የማይል ነገር ይለኛል።
ምን አይነት ነገር?
ለምሳሌ
ደህና አደራችሁ ልጆች። በጣም ጥሩ ዜና ይዤላችሁ መጥቻለሁ።
ምን ነው?
ከተማችን ውስጥ የቆዳ ንግድ ኤግዚቢሽን ሊካሄድ እንደሆነ ሁላችሁም ታውቃላችሁ አይደል?
አዎ።
አዘጋጆቹ የኛ የሙዚቃ ዝግጅት እንዲያቀርብላቸው ይፈልጋሉ።
እውነትህን ነው መምህር ሄኖክ። ግን ስለኛ እንዴት አወቁ?
እንዴ፣ የፌስቲቫሉ ቀን ያቀረባችሁ ዝግጅት እኮ ብዙ ሰው ጆሮ ደርሷል።
እና ይከፍሉናል ማለት ነው?
አዎ ሚሚ፣ ገና ስንት እንደሚከፍሏችሁ ግን አላወኩም።
አቦ በእናትህ ይቺማ የመቼ የምትመች ወሬ ናት።
Teacher ሄኖክ ልብስ ይሰጡናል። የቆዳ ሱሪ ቢኖረኝ በጣም ነው ደስ የሚለኝ።
እቺ ደግሞ ጀመራት።
ምንድን ነው?
ሜላት፣ ልብስ እንኳን የሚሰጧቸው አይመስለኝም።
ሲያስጠላ።
በሉ መጀመሪያ ግን ቤተሰቦቻችሁን አስፈቅዱ። እኔም ላነጋግርላችሁ ፈቃደኛ ነኝ።
እሺ teacher።
ጥሩ፣ በኋላ ክፍል እንገናኝ።
እሺ። ወይኔ ይህን ለማመን ይከብዳል።
በጣም እንጂ።
እናንተ ጠዋት በጣም ደብሮኝ ምንም ያነቃቃኛል ብዬ አላሰብኩም ነበር። የእኛ ግን አስማተኛ ነው።
በጣም።
በሉ ሁላችንም ማታ ለቤተሰቦቻችን እናስፈቅድና ነገ ለ teacher ሄኖክ እንነግረዋለን።
ስራ ፈቶ ሲያይሽ አንቺ ተመልካች፣ በውበት ቁንጅና ማን ነበር ያላንቺ? ወጥ ቁንጅና ማን ነበር ያላንቺ?
ኧረ ግርምሽ፣ ወፎቹ ረገቡሽ።
ሲያይሽ አንቺ ማካበድ ልማድሽ መሆኑን መች አጣሁት።
በል ይልቅ ዕቃዬን አቀብለኝ።
ይኸውልሽ።
ይኸውልህ ደግሞ እንትን የ10 ብር ዝርዝር እፈልጋለሁ። አለ?
አለኝ። ለምንድን ነው የፈለግሽው?
መኪና ተራ ሳንቲም የመዘርዘር ቢዝነስ ልጀምር ነው። 1 ብር በ90 ሳንቲም እየዘረዘርኩ ከእያንዳንዱ ብር ላይ 10 10 ሳንቲም አተርፋለሁ ማለት እኮ ነው።
ጥሩ ሀሳብ ይመስላል።
እንዴ ቀላል።
እሺ ውሻውንስ ምን ልታደርጊው ነው?
ተከተልማ የትም አይሄድም፣ አብሮኝ ይዘረዝራል። አረ ብቻ።
በእሺ ይኸውልሽ፣ ይኸው።
ፈተናችሁን ለመጨረስ 10 ደቂቃ ቀርቷችኋል። አቁሙ ስል ወረቀታችሁን ገልብጣችሁ ታስቀምጣላችሁ።
Teacher፣ ውጭ ያለው ጫጫታ እየበጠበጠኝ ነው። ምንም መስራት አልቻልኩም።
ልጆች ሌላ ቦታ ሄዳችሁ ተጫወቱ። ተማሪዎች ፈተና ላይ ናቸው።
ወይኔ ጉዴ! ምነው ቀሚሴ ተቀደደ አይታየሽ? ለምለም፣ እሙዬ፣ ኧረ በእናታችሁ ዝም በሉ። ሳራ ቀሚሴ ተቀዶ ነው። ወይኔ ፓንትሽ ይታያል።
እንዴ ሜላትና ሙዬ ምንድን ነው የምትሾካሾኩት? ተነሱና ወደዚህ ነው።
እሙዬ አንቺ ከፊት ከፊት ሂጂ፣ እኛ ከኋላሽ እንሸፍንሻለን። ተነሽ ለምለም። እሺ። ሜላት መቀደዱ ይታያል። ምንም አይታይም፣ ሸፍነንሻል። ሳራ ተነሽ እንጂ።
ወዴት ነው? ሙሉ ባንዱን እኮ አልጠራውም። ምን ትክተለተላላችሁ?
አይ ሳይሆን teacher ምን መሰለህ፣ ቀሚሴ ተቀዶ ነው።
እስቲ ሌው።
እንዴ teacher?
ሌው እስቲ። አዎ አየሁት።
Teacher፣ ስለ ቀሚሷ መቀደድ ነው እንጂ ያወራነው አልተኮራረጅንም።
አምኛችኋለሁ። በቃ በሉ አሁን ወደ ቦታችሁ ተመለሱ። ሳራ፣ ተማሪዎች ጨርሰው ሲወጡ blackboard ኡን ታጠፊልኛለሽ።
ሜላት ቀጥ ብለሽ ተራመጂ፣ ወደ ጎን እየወጣሽ ነው።
ቀን ሙሉ እንደዚህ ከኋላ ስንሄድ መዋል አንችልም። ደግሞ እንደዚህ መንጓተት ለስሜ ጥሩ አይደለም። እኔ እኮ ትርፍ ዩኒፎርም አለኝ። ከፈለግሽ ምሳ ሰዓት ከመደወሉ በፊት ሄደን ማምጣት እንችላለን።
ውይ ሜላትዬ፣ በጣም ነው ደስ የሚለኝ። በሉ ልንታጠፍ ነው። ሁለታችሁም ለመዞር ተዘጋጁ።
ተዘጋጅተናል።
ሳራና ሚሚን እዚህ ጅረቱ ጋር ነው የቀጠርናቸው። በሉ አንድ ላይ ለመቀመጥ ተዘጋጁ።
በጣም ነው የምናስቀው።
በጣም።
አይ ጀለሶች፣
ሰላም ነው
ሚሚዬ?
Peace ነው።
አንቺ ሚሚ ተፈቅዶልሽ የለ እንዴ? ለምንድን ነው በበሩ ማትገቢው?
እባክሽ ልምድ ሆኖብኝ እኮ ነው።
እንዴት ናችሁ?
መጣሽ ሳሪ?
እኔ ምለው የንግድ ኤግዚቢሽኑ ላይ ምንድን ነው የምንዘፍነው?
ጣይቱን እንዝፈን።
አሪፍ።
እሺ እንጀምር።
አንድ፣ ሁለት፣ ሶስት።
ኩሩ ንግስት የሴት አርበኛ፣ አትንኩኝ ባይ ፍርድ አወቅ ዳኛ፣ ለነጻነት ፋና የሆነች ብልህ ጀግና እመቤት ማነች?
ኧረ ገረግ እንዴት ቢደረግ የምረሳት የራሴን ማድረግ፣ ፀሐይ ሆና ሀገር
የሞቃት ፊት አውራሪ ዓለም ያወቃት። ኩሩ ንግስት የሴት አርበኛ፣ አትንኩኝ ባይ ፍርድ አወቅ ዳኛ፣ ለነጻነት ፋና የሆነች ብልህ ጀግና እመቤት ማነች? ኧረ ገረግ እንዴት ቢደረግ የምረሳት የራሴን ማዕረግ፣ ፀሐይ ሆና ሀገር የሞቃት ፊት አውራሪ ዓለም ያወቃት።
ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ።
ከወርቅም ወርቅ እሳት ይፈትናት፣ ለእኔም ላንቺም የመንፈስ ንቃት ናት። ፊት አውራሪ እመት መላይቱ፣ ጭንቅ ቀንን ያነጋሽ ጣይቱ።
ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ።
አድዋ ላይ ዘምታ ያዘመተች ደግ እመቤት ፍቅር አዋቂ ነች።
የአገር እናት ያቺ ልበ ብርቱ፣ በልቤ ውስጥ በርታለች ጣይቱ።
ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ፣ ጣይቱ እቴጌይቱ፣ ጣይቱ እመቤቲቱ። ያቺ የአገር እናት እመት መላይቱ፣ ያቺ የአገር እናት እመት መላይቱ፣ ዛሬም በልቤ ውስጥ በርታለች ጣይቱ።
የጀግናዋ ልጅ ነኝ የጣይቱ ፍሬ፣ የቁርጥ ቀን ብላት እኔም አለኝ ዛሬ። መች ፈሪ ነኝና ወደኋላ እላለሁ፣ ካሰብኩት ደርሳለሁ ታላቅ እሆናለሁ። ዘራፍ ዘራፍ ብያለሁ በጀግናዋ እናቴ፣ ውድ ከራሴ ለዛ ጠላቴ። ወርቆ ሳላይ አንላቀቅም፣ የምን ፍራቻ ታሪክ ሳልደግም። ጣይቱ ማለት እኔ ነኝ ዛሬ፣ አለሁልሽ ባይ ለእናት ሀገሬ። ባለመብቴ የስኬት አንጋሽ፣ ያን ጀግንነቷን እኔ ነኝ ወራሽ። ዘራፍ ዘራፍ።
እምዬም አክብሯት እሷም አክብራው፣ በንግስቱ ብልሃት ሀገር የመራው፣ የእድገት መሰረቱ የማለዳ ጮራ፣ ምኒልክ ወንድ ነው በሴት የሚጠራ።
እምዬ ሚኒሊክ ጊዜን ቀድሞ ነቅቶ ለእቴጌ ጣይቱ ትልቅ ቦታ ሰጥቶ፣ ልክ እንደ ማጀቷ ጦሯን አዘጋጅታ ሀገሩን መራችው በወኔ ተሞልታ።
የጣይቱ ደም ነን ጀግንነት ወርሰናል።
ካለምነው ሳንደርስ ማን ይመልሰናል?
ስሟ እንኳን
አሪፍ ነው የሚሆነው።
በጣም። ሳሪታ፣ ምንድን ነው ቅድም ስለ teacher አየለ የምነግራችኋል ያልሽው?
እኔ ከእሱ ጋር ማሳልፈው ጊዜ በዝቶብኛል። አባዬ ደግሞ የተማሪዎች ደብተር ድጋሚ ማረም እንድጀምር አደረገኝ።
ማረም ትተሽ ነበር እንዴ?
አዎ አቁሜ ነበር። ብታዩ የማይሆን የማይሆን ጥያቄ ነው የሚጠይቀኝ። በቀደም ዕለት የፍቅር ጓደኛ አለሽ ብሎ ጠየቀኝ።
Teacher አየለ ነው እንደዛ ያለሽ?
አዎ።
ዝም ብሎ ፈታ ሊያደርግሽ እየሞከረ ይሆናል። ዘና ያለ አስተማሪ ነው።
ግን አስተማሪ ተማሪው እንደዚህ አይነት ጥያቄ መጠየቅ የለበት። የሆነ የሚጨንቅ ነገር አለው።
እኔ እንደዚህ አይነት ነገር አይመቸኝም። እሺ ወንዶች ማለት የሆኑ ቀፋፊ ነገሮች ናቸው። እኔ ጎዳና ሳድር ስንት አይነት ጉድ እንደሚያጋጥመኝ አታውቂም። ሁሌ ራሴን እየጠበቅኩ ነው የምንቀሳቀሰው። አንቺም ራስሽን እንድጠብቂ ነው መክርሽሽ።
ሚሚ ደግሞ አታካብጭ።
በእርግጥ ሳርዬ የጠየቀሽ ጥያቄ ትክክል አይደለም፣ ግን ደግሞ ከአባትሽ ጋር ስለሚተዋወቁ ይሆናል።
እንግዲህ ወይኔ ነገሩን አክብጆ ይሆናል።
እሙዬ ቀሚስሽን መቀየር ከፈለግሽ ሳይደወል ቶሎ ሄደን ማምጣት አለብን።
ኧረ እውነትሽን ነው ሜላትዬ። ኑ በሉ ከኋላ ተከተሉኝ።
አይ የበለጠ ልንጃጃል ነው ደግሞ።
ሚሚዬ በኋላ እንገናኝ።
ምን ሆናችሁ ነው እንደ ሰልፈኛ ተደርድራችሁ የምትሄዱ? በጣም ነው የምታስቁትሽ።
ባታውቂው ነው የሚሻልሽ።
በቃ እኔም መሄድ አለብኝ። መኪና ተራ ሳንቲም እየዘረዘርኩ ብዙ እየሸቀልኩ ነው። በኋላ እንገናኛለን።
ቻው ሚሚዬ።
ሚሚ የት ጠፍተሽ ነው?
ምን አገባ? ምን ፈልገህ ነው?
ተሳፋሪዎች እየጠራሽ መኪና እንድትሞይልኝ ፈልጌ ነው።
ተሳፋሪ እንድጠሪ?
ሳንቲም በራፕ ስትቀይሪ ሰው እንዴት እንደሚሻማየው አይደል እንዴ?
ተከተልዬ። ሰማ፣ አዲስ ስራ ተገኘልኝ። ምን ይመስላል? በቃ ተስማምተናል።
ምንድን ነው የምትጠብቂው ታዲያ? በቃ ጀምሪ።
ተጓዥ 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 አለን ፈጣን አድራሽ። ነይ ግቢ ቆንጂዬ፣ ለአንቺ ቦታ ይዣለሁ። እያፍነከነኩሽ ነው ያደርስሻለሁ። ኧረ ቀዮ ቀዮ ጫማ ያምራል እንዳይነካው አፈር። ሂሳቡ በእኛ ነው፣ ብቻ አንተ ተሳፈር።
ምን አልሽ?
ኧረ ቀልዴ ነው በእናትህ። ኧረ ግባ አንተ። ተጓዥ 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 አለን ፈጣን አድራሽ። አዎ ግቢ ግባ፣ መርጠን እንጭናለን። ሰውና ጉዳዩን እናገናኛለን። አንቺ እዛ ጋ ወዴት ነሽ? ለነገሩ ዘንቢልሽ ምናምን ሙድ የለውም። እሺ እኔ ስሜ ሚሚ፣ ሹፌር እጥፉ። በምርጡ መኪና ግቡ ተንሳፈፉ። እንግዲህ እናንተም በመውደድ ሆነ ሹፌር እንጂ እጥፉማ ነበር አውሮፕላን ነጂ በለው። ኧረ ወይኔ ነፍሴ ግባ እዛ ጋር ሲጠጋ በለት አራተኛውን በር ላይ ተጓዥ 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 አለን ፈጣን አድራሽ።
Daddy መዝናኛ ማዕከል እየጠበቀኝ ነው። እኔ ልሂድ።
ሜላትዬ ለቀሚሱ አመሰግናለሁ። እሺ ነገ መልስልሻለሁ።
ችግር የለውም። ቻው
ቻው ሜላት።
እሙ ለምለም፣ ከ teacher አየለ ጋር አሁን ጥናት አለብኝ።
ወይ
አብራችሁን መምጣት ትችላላችሁ?
ይቅርታ ሳርዬ፣ እኔ እንኳን አልችልም። ወንድሞቼን ከትምህርት ቤት ከማምጣቴ በፊት የሆነ ቦታ መድረስ አለብኝ።
ሳርዬ፣ እኔም አብሬሽ ብመጣ ደስ ይለኝ ነበር። ነገር ግን አባዬ ቤት ይኑር አይኑር ስለማላቅ በጊዜ ብሄድ ይሻላል። ግን በጣም ከፈለግሽኝ ትንሽ ጊዜ አብሬሽ ቆይቼ ልሂድ።
አይ አትቸገሪም፣ በቃ ምንም አልሆንም። ቻው በቃ።
ቻው ሳርዬ።
ሜላት፣ ታዲያስ ፋሲል ነኝ፣ ታውቅኛለሽ አይደል? የሳራ ታላቅ ወንድም ነኝ።
Hi ፋሲል።
ይሄ ደግሞ ጓደኛዬ ነው፣ ሰለሞን ይባላል።
ኧረ ፋሲል እውነትህን ነው፣ ቆንጆ ናት።
በሉቻ።
ቆይ እንጂ ስልክ ቁጥርሽን ስጭኛ።
ምን? አልሰጥህም።
እንዴማ አትሁኚ። ሁሌ ሳይሽ ታየኝ የለ እንዴ? ከተመቸሽኝ ዘመን የለኝም።
አባቴ ከወንድ ጋር ስልክ እንዳወራ አይፈቅድልኝም። ደግሞ ከአንተ ጋር ቆሜ ቢያየኝ ይገለኛል።
ቁጥርሽን ሳትሰጭኝ የትም አልሄድም።
በቃ አንቺ ደግሞ ቁጥርሽን ስጪውና እኔ እሄድልሻለሁ።
ምን ይገግማሉ? አልሰጥም አልኩ አልሰጥም።
ማለት የፈለግሽው ገብቶኛል። ዛሬ አልሰጥም፣ ነገ ጠይቀኝ ነው አይደል? ሜላት ምን ሆነሽ ነው የምትሮጪው? ቆይ እንጂ አልባላም እኮ።
ሳራ እራት ደርሷል።
እሺ እማዬ።
አባ።
ሳራ።
እኔና ጓደኞቼ ማለቴ የእኛ ባንድ የንግድ ኤግዚቢሽን ላይ እንድንዘፍን ተጠይቀናል።
አይሆንም ሳራ።
እባክህን አባዬ፣ ይከፍሉናል። ገንዘቡ ደግሞ ሚሚንና ሙዬን በጣም ይረዳቸዋል።
አውቀሽ ልታናድጅኝ እየሞከርሽ ነው። ካሁን በኋላ ሙዚቃ የሚባል ነገር የለም ብያለሁ።
እሺ አባዬ።
ሳርዬ፣ መዝፈን መደነስ የትም አያደርስም። እንጀራ የሚወጣው በመማር ነው።
ይልቅ ጊዜሽን ከአየለ ጋር በማጥናት ብታሳልፊ ይሻላል።
እሺ።
መሰረቴ፣ ይኸው ቀሚስሽን ሰፍቼልሻለሁ።
እሺማ።
መስዬ፣ ቀሚስሽን ስለቀደድኩብሽ ይቅርታ። እሺ።
ችግር የለውም። እኔ እኮ ነኝ ቀሚስሽን ይዤብሽ የሄድኩት። ብታይ እኔ ደግሞ እንዳያልቅብኝ ቀኑን ሙሉ ወደ ላይ ስስቦ ነው ያልኩት።
አንዳችሁ ሲወልቅባችሁ፣ አንዳችሁ ደግሞ ተቀዶ እንደ ውስጥ ሱሪያችሁ ሲታይባችሁ ነው አይ አላችሁ። እንደው እናንተ ልጆች
ሶስታችን ብቻ ስንሆን እንዴት ደስ እንደሚል ሁልጊዜ እንዲህ እንድንኖር ነው የምፈልገው።
እሙዬ።
አቤትማ።
እስቲ ሬዲዮኑን አጥፊ።
ለምን ሬዲዮኑ ጠፋ?
ዛሬ ሽማግሌዎቹን አግኝቻቸው ነበር።
እናማ አባዬ ሊመለስ ነው።
ለምንማ? አሁን እኮ በጣም ደስተኞች ነን።
እሱም ሲመለስ እኮ እንዲሁ እንሆናለን። ላጠፋው ጥፋት ስለተቀጣ ተመልሶ ሲመጣ ነገሮች ሁሉ ይስተካከላሉ። እንዴ እሙዬ፣ ወዴት እየሄድሽ ነው? እሙ ተመለሽ ብዬሻለሁ። አንቺ ልጅ